ሰውን ተስፋ እንደማድረግ የሚከብድ ነገር ምንም እንደሌለ ዛሬ አረጋገጥኩ። ታሪካችን የሚቀየርበት የሆነ ወንዝ ዳር ተቀምጠን ሊሆን ይችላል። የማይቸኩል፣ በእርጋታ ወደ ህይወታችን ሰተት ብሎ የሚገባ፣ ቃላቸው የእግዚአብሔር ቃል አይደለምና አይፈጸምም። አንድም ቀን ገፍትሮት እንዲፈወስ፣ እንዲለወጥ፣ እንዲቀየር፣ በህይወቱ success እንዲሆን support ያደረገው ሰው አልነበረም። ግን በዓመት አንድ ጊዜ ነበር። ከዕለታት በአንደኛው ቀን አንድ ታላቅ ሰው ወደ ህይወቱ መጣ። More ከተግባባም በኋላ መጽሐፌን እንድታሳትምልኝ ጠየኳት። ወዳጅ ያላቸው የሚታወቁ የተገፉ ሰዎች እዚህ ባህር ውስጥ ሲገቡ ይድናሉ። ሚዲያ ላይ አየሁህ ብሩኬ ያለችኝ። አዎ ይሆናል፣ በጣም ብዙ በርካታ ሚዲያዎች ላይ አለሁኝ አልኳት። እነሆ 38 ዓመት ሙሉ በዚህ ወንዝ ዳር ተቀምጫለሁ። ሰዎች ባላችሁበት ቦታና ስፍራ ልክ ይመዝኗችኋል ብያችኋል ነበር። የሰናፍጭን ታክል እንኳን ሰዎች ላይ እምነት አትጣሉ። ሰውን ተስፋ እንደማድረግ የሚከብድ ነገር ምንም እንደሌለ ዛሬ አረጋገጥኩ። ሰዎች ቃል ይገቡልናል። ቃላቸው የእግዚአብሔር ቃል አይደለምና አይፈጸምም። እግዚአብሔር ግን ቃሉን ይጠብቃል። በሕይወታችሁ የትኛውም እምነት ተከታይ ብትሆኑ አምላካችሁ እግዚአብሔር አላህ ፈጣሪያችሁ ሁሌም ቃሉን ይጠብቃል። የማይቸኩል፣ በእርጋታ ወደ ሕይወታችን ሰተት ብሎ የሚገባ፣ ለውጥ ለማምጣት በጣም በርካታ ዓመታትን የሆነ ታሪካችን የሚቀየርበት የሆነ ወንዝ ዳር ተቀምጠን ሊሆን ይችላል። ያንን ሰውዬ ላስታውሳችሁ። ለ38 ዓመታት በወንዙ ዳር ተቀምጦ በዓመት አንድ ጊዜ ያ ባህር በተናወጠ ጊዜ በሰዎች ግፊት ወደዚያ ባህር የሚገፉ የሚፈወሱ በርካታ ሰዎች ነበሩ። ግን በዓመት አንድ ጊዜ ነበር። ይህ ሰውዬ ታዲያ አንድም ቀን ገፍትሮት እንዲፈወስ፣ እንዲለወጥ፣ እንዲቀየር፣ በህይወቱ success እንዲሆን support ያደረገው ሰው አልነበረም። የገፋው፣ የገፈተረው፣ ወደ ወንዙ የወረወረው፣ የጣለው ሰው አንድም ሰው አልነበረም። እናም ከዕለታት በአንደኛው ቀን አንድ ታላቅ ሰው ወደ ህይወቱ መጣ። ትድን ዘንድ ትወዳለህን? አለው። አዎ፣ ነገር ግን ይህ ባህር በዓመት አንድ ጊዜ እንዲህ ይናወጣል። ወዳጅ ያላቸው የሚታወቁ የተገፉ ሰዎች እዚህ ባህር ውስጥ ሲገቡ ይድናሉ። እኔ ግን አንድም ሰው ስላልነበረኝ እነሆ 38 ዓመት ሙሉ በዚህ ወንዝ ዳር ተቀምጫለሁ። እንዴት ያለ የሚከብድ ነው! እንዴት ያለ የሚጨንቅ ነው! ሰውን ተስፋ ማድረግ፣ ሰውን መጠበቅ እንዴት ያለ ህመም ነው! የዛሬ 4 ወር ገደማ ከአንዲት ኮንትራክተር ወጣት እህት ጋር ተዋወቅኩ። ስለ እሷ ብዙ አውርቻለሁ። ሰዎች ከእሷ ጋር ካስተዋወቁኝ በኋላ፣ more ከተግባባም በኋላ መጽሐፌን እንድታሳትምልኝ ጠየኳት። በሰዓቱ ፈቃደኛ ነበረች። 10 15 ደቂቃ የሚሆን ጊዜ ሰጥታኝ አብረን ቆመን አውርተናል እና "I promise you፣ ቃሌን እጠብቃለሁ" ትለኝ ነበረ ሁሌም በተገናኘን ቁጥር። እና ከ4 ወር በኋላ፣ ማለትም ወደ አምስተኛው ወር ከተሸጋገረን በኋላ፣ የዛሬ ሳምንት ሰኞ ቀን ከእንግዶች ጋር ነበር የመጣችውና እንደነገርኳችሁ ብሩኬ ብላ ነው የምትጠራኝ እና ሚዲያ ላይ አየሁህ ብሩኬ ያለችኝ። አዎ ይሆናል፣ በጣም ብዙ በርካታ ሚዲያዎች ላይ አለሁኝ አልኳት። እውነትህን ነው? አዎ። እንደዚህ የኔ ያክል famous አልመሰልከኝም አለችኝ። አዎ እንግዲህ ብዙ ሚዲያዎች ላይ ቀርቤያለሁ፣ የራሴ አርአያ ቲቪ የተሰኘ ቻናልም አለኝ አልኳት። ሚዲያም አለ አለች። ባለፈው እንደነገርኳችሁ ሰዎች ባላችሁበት ቦታና ስፍራ ልክ ይመዝኗችኋል ብያችኋል ነበር። እንግዲህ 4 ወር 5 ወር እዚህ ቦታ ላይ በየቀኑ ስንተያይ ምንም የሌለን ባዶ የሆነን የምንመስላቸው በርካታ ሰዎች አሉ። አዎ ሚዲያም አለኝ አልኳት። በጣም ጥሩ፣ እና ስራውን መቼ ማስጀመር ፈለግክ አለች። አንቺን ነው የምጠብቀው። አንቺ አስጀምረው ያልሽኝ ቀን ወደ ህትመቱ ይገባል አልኳት። ምን ያህል ነበር ያልከኝ ብላ ድጋሚ ጠየቀች። ይሄ ሁሉ የሆነው የዛሬ ሳምንት ነው። ስንት ነበር የሚያስፈልግህ ብላ ጠየቀች። እንደነገርኩሽ ከ150 እስከ 250 ሺህ ብር ነው። የወረቀት ዋጋ በጣም ከፍተኛ ነው። ህትመቱም እንደዛው more ወረቀቱ ነው ዋጋ የሚወስደው አልኳት። አንቺ 150 ሺህ ብር ቃል ገብተሽልኛል እንደ ግል፣ ከዚያ በላይ ከሆነ ግን እንደ ድርጅታችን ተነጋግረንበት እንወስንልሃለን ነበር ያልሽኝ። እኔ ደግሞ አንድ ወዳጅ አለኝ፣ እሱ 100,000 ብር ቃል ገብቶልኛል አልኳት። በጣም ጥሩ፣ እንደዛ ከሆነ ሰኞ እንገናኝ፣ ቃል ገብቻለሁን፣ ቃሌን እጠብቃለሁ፣ ቃሌን አላፈርስም፣ I promise አለችኝ። አመሰግናለሁ ብያት ተለያየን። ወደ ማታ አካባቢ የዛሬው ሳምንት ላይ አንድ ቪዲዮ ልኬላት ነበርና ቀደም ባሉት ጊዜያቶች ያንን ቪዲዮ በትኩረት ጊዜ ሰጥታ አየችው፣ አዳመጠችው እና reply ያደረገችልኝ "I help you brother" የሚል text ቴሌግራሜ ላይ አስቀመጠችልኝ። እኔም እንዲህ አልኳት፣ አመሰግናለሁ፣ ቃላት የለኝም አንቺን ለማመስገን። ቢሆንም በቅርቡ አንድ ሚዲያ ላይ ፕሮግራም ስላለኝ እዚያ ላይ በሰፊው አመሰግንሻለሁ ብዬ text መለስኩላት። እንግዲህ ይህ ሁሉ የሆነው ከሳምንት በፊት ነው። የዚያን ዕለት ሰኞ እንገናኝ ብላኝ አሁን ለዛሬ ይህን ቪዲዮ ለቀዳሁበት ቀን ተቀጣጠር። አቤት ሳምንቱ እንዴት እንዳለፈ አላውቅም። ዛሬ በኢትዮጵያ አቆጣጠር ቀን 23 ነው፣ ሰኞ ማለት ነው። እና ዛሬ ሙሉ ቀን እሷ በቀጥታ ስትመጣ ልትታየኝ በምትችልበት ሁኔታና መንገድ ስፍራ ላይ ቁጭ ብዬ ነው ስጠብቃት የዋልኩት እና ሙሉ ቀን አልመጣች። ሙሉ ቀን ምሳ ልበላ ወጣሁ። ልክ እንደ አንድ ሰራተኛ ምሳዬን በፍጥነት በልቼ ተመልሼ ቁጭ ብዬ እሷን ስጠብቃት ዋልኩ። አልመጣችም። መቀመጥ ራሱ ያስርባል መሰለኝ። 11 ሰዓት ተኩል ላይ የሆነች ነገር መክሰስ ለመቅመስ ምሳ ወደ በላሁበት ቤት ሄድኩ። መክሰሴን ቀመስኩኝና አሁንም ጥበቃዬን ቀጠልኩ። አልመጣችም። መሸ። እስከ ምሽቱ 2 ሰዓት ድረስ አሁንም እዚያው ቦታ ተቀምጬ ስጠብቃት ቆየሁ። የለችም። ገረመኝ። እኔ እረዳታለሁ። ከፍተኛ የስራ ኃላፊ ነች። ወዲያ ወዲህ እያለች የራሷን ጉዳይ ስታስፈጽም ወይ ለመምጣት አልቻለች ይሆናል። የምትመጣው እኔም ብላ አይደለም፣ እግረ መንገዷን ነው። እና ነገ ከነገ ወዲያ መታ እንደምንገናኝ እርግጠኛ ነኝ። ግን አንድ ምን ተማርክ ካላችሁኝ በዛሬው ላይ ውስጥ የተረዳሁት አንድና አንድ ነገር ብቻ ነው። ተስፋ የገባላችሁን ሰው መጠበቅ ከጥቅሙ ጉዳቱ ያመዝናል። እውነት አንጋጦ በምትመጣበት መንገድ እንዲህ እያሉ እመጣለሁ ጠብቀኝ ያለህን ሰው እንዲህ እያላችሁ መጠበቅ ያማል። በስተመጨረሻም ምን አለ አንተ ወዳለህበት ስፍራ መጥቼ ከአንተ ጋር communication እያደረግኩ ብውል ኖሮ ነበር ያልኩትና እንደ መጠበቅ ያለ ህመም፣ እንደ መጠበቅ ያለ ክፉ በሽታ የለም። ከዚያ ሰውዬ ብዙ ተምሬያለሁ። ማቴዎስ ወንጌል ላይ ይመስለኛል ወይ ዮሐንስ ወንጌል ላይ ይመስለኛል እና 38 ዓመት ሙሉ ወንዝ ዳር ተቀምጦ አንድ ቀን እንኳን ምናልባት ሰዎች ለፈውስ ይዳርጉኝ ይሆናል፣ ለለውጥ ይዳርጉኝ ይሆናል፣ ለስኬት ይዳርጉኝ ይሆናል፣ በሚናወጥ ወንዝ ውስጥ ይጥሉኝና እኔ የምፈወስ ይሆናል እያለ ተስፋ እያደረገ በተስፋ ይጠብቅ ነው። እኛም አንድ ቀን ለህልማችን ስኬት ሰዎችን እናገኝ ይሆናል ብለን እንጠብቃቸው ይሆናል። ግን በህይወታችን ፈጣሪያችን ይበልጣል። ፈጣሪን መጠበቅ ይሻላል። ሰውን ከመጠበቅ፣ ሰውን ተስፋ ከማድረግ ወደ እርሱን ብቻ መጠበቅ ይሻላል። ጠብቀን ብዙ አተናል ከሰዎች፣ ተስፋ አድርገን አተናል ከሰዎች። የሰናፍጭን ታክል እንኳን ሰዎች ላይ እምነት አትጣሉ፣ በጭራሽ አትጣሉ፣ ትሰበራላችሁ። እኔ መታ እንደማገኛት እርግጠኛ ነኝ። በዛሬው ውሎዬ ውስጥ ባለመምጣቷ ግን ከፍቶኛል እና እወዳችኋለሁ። መልካም ዛሬ ይሁንላችሁ።